ኤርትራ ኢትዮጵያን እንዳትረጋጋ እያደረገች ነው። ሰላም፣ እንደምን ውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስት ያልሆነ ድርጅት ሪፖርት አመለከተም። ኤርትራ ግን የቀረበባት ክስ የፈጠራና ማሳሰቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂው ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም ኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካ መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው ሪፖርት ላይ አመልክቷል። ሪፖርቱ አክሎም ያለው ሁኔታ ሳይቀየር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲልም አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎችን ድርጊት በኤርትራ ላይ የሚያላክክ ነው በማለት አጣጥሎታል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ አድርገዋል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ ሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎቹ ከሀገር ለመውጣት የሚጠበቅባቸው መስፈርቶች ማጥበቁን ቢቢሲ መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትንም ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመለከተው ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመልከቱን ኤኤፍፒ ጠቅሷል። የዘ ሴንትሪ ሪፖርት በጦርነት የተሳተፉ ሁሉም አካላት የጦር ወንጀሎችን መፈጸማቸውን በመጥቀስ በተለይ በኤርትራ ሰራዊት የተፈጸሙት ግን የታቀዱና የሚነጻጸር አይደለም ሲልም ከሷል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።